ሰላም ጤና ይስጥልኝ ውድ የተማው ቤተሰቦች፣ ስለመጣችሁ እጅግ በጣም ደስ ብሎናል። እንግዲህ ከዛሬ ጀምሮ ተማው ዝግጅቶቹን እጅግ በጣም በተሻለ የጥራት ደረጃ ላይ እንዲሁም የደንበኞቻችንን ፍላጎት በአጭር ጊዜ ውስጥ ሊያሟላ የሚችል የዝግጅት ምዕራፍ ከፍቷል። ስለዚህ ይሄንን ዝግጅት በዝርዝር ለማብራራት ጥረት አደርጋለሁ። ስለመጡ እጅግ በጣም ደስ ይለኛል። ያው እንደተለመደው የማህበራዊ ሚዲያ ነዳጁ like፣ comment እና share ስለሆነ እሱን በማድረግ እንደሚደግፉን አልጠራጠርም በእርግጠኝነት። እሱን ካረጉ እኛም ለእርሶም ማገልገላችንን እርሶም ደግሞ ከኛ እጅግ በጣም ጥራት ያለው አገልግሎት መቀበሉን እንደሚቀጥሉ ላረጋግጥልዎት እፈልጋለሁ። ቀጥታ ወደ ዝርዝር ማብራሪያው እሄዳለሁ። የተማየው ዋና ዓላማ በደንበኞቻችን በታዳሚዎቻችን መካከል ተመራጭና ተወዳጅ የመረጃ ምንጭ ለመሆን ይፈልጋል። በትክክለኝነት በዩቲዩብ ብቻ የሚቆይ ድርጅት ሳይሆን ከዩቲዩብ በላይ ህልም አለው። ከዩቲዩብ በላይ ነገሮችን በትክክል መስራት ይፈልጋል። ነገ ከነገ ወዲያ የቴሌቪዥን ማዕከል እንዲኖረው ይፈልጋል። ስለዚህ ዋናው ዓላማ በደንበኞች ወይም ተገልጋዮቻችን መካከል ተመራጭ የሆነ የመረጃ ምንጭ መሆን ዋናው ዓላማው መሆኑን ላረጋግጥላችሁ እፈልጋለሁ። እንግዲህ ወደ አንኳር ጉዳዮቻችን ስንገባ በመጀመሪያ ለማብራራት ጥረት የምናደርገው ቢዝነስ ወይም ደግሞ ንግድ ለማለት እንሞክራለን። ትክክለኛ ማለት እውነተኛ ትርጉሙ ላይመጣ ይችላል። በዋናነት ግን እንደዚህ ብለን ብናስበው ይሻላል በሚል ግንዛቤ እንደሆነ እንድትረዱን እንፈልጋለን። ቢዝነስ ወይም ንግድ ምንድን ነው ስንል ማንኛውም ትርፍን ማዕከል ያደረገ ጉዳይ ወይም ተግባር ንግድ ወይም ቢዝነስ ሊባል ይችላል ማለት ነው። ስለዚህ ስለ ንግድ ወይም ስለ ቢዝነስ አለማሰብ አይቻልም። የትኛውም አይነት የህይወት ገጽታ፣ የትኛውም አይነት ህይወት፣ የትኛውም አይነት እንቅስቃሴ ንግድን ይፈልጋል ማለት ነው። በየቀን ተቀን ውሏችን ውስጥ ያለ ንግድ አንዳችም ጉዳይ ማሳካት አንችልም፣ አንዳችም ጉዳይ መፈጸም አንችልም። ስለዚህ ስለ ንግድ ስናወራ በሁለት ጉዳዮች መካከል ወይም በአንድ ድርጅት እና በአንድ ደንበኛ ወይም በዛ መካከል የሚደረግ ቁርኝት ወይም ትስስር ሊሆን ይችላል ማለት ነው። ስለዚህ ስለ ንግድ ስናስብ ስለ ደንበኛ ለማሰብ ይከብዳል። ስለዚህ ስለ ቢዝነስ ማውራት፣ ቢዝነስን ማዕከል አድርጎ መረጃ መስጠት ያስፈለገበት፣ ማስተማር ያስፈለገበት ዋነኛ ምክንያት አንደኛ የአቅራቢው የትምህርት ዝግጅት ነው። የአቅራቢው የትምህርት ዝግጅት በ business management and commerce PhD ያለው ስለሆነ፣ ሁለተኛ ደግሞ ቢዝነስን በትክክል መረዳት የብዙ ሰዎችን ህይወት ይቀይራል ብሎ ስላሰበ፣ ከዛም ውጪ እውነታው የሚያሳየው ያንን ስለሆነ ስለ ቢዝነስ ጥልቅ የሆነ ትንታኔ፣ ጥልቅ የሆነ መረጃ፣ እያንዳንዱን የቢዝነስ ገጽታ ህብረተሰቡ እንዲረዳው ማስቻል እጅግ በጣምና በጣም ወሳኝና አስፈላጊ ነው ብሎ ያምናል። ስለዚህ ያንን ለማድረግ ነው እንግዲህ ዩቲዩብ ቻናሉ በዋናነት የተቋቋመው ወይም ዩቲዩብ ቻናሉ በዋናነት የተፈጠረው። ስለዚህ ንግድን ለማስረዳት፣ ለንግድ ደግሞ መረጃ እጅግ በጣም ወሳኝ ጠቀሜታ ያለው ስለሆነ ትክክለኛ አይነት መረጃ፣ ትክክለኛ ወቅቱን የጠበቀ፣ ወቅቱን የዋጀ ትክክለኛ መረጃ ማግኘት እጅግ በጣም ልዩነት ስለሚፈጥር እሱን ለማድረግ ስለ ቢዝነስ አስፈላጊ የሆነ ጉዳዮችን መረጃዎችን ለመስጠት እንዲሁም ደግሞ ንግድ ላይ ወይም ቢዝነስ ላይ የጠራ ግንዛቤ የሌላቸው ሰዎችን ለማስተማር ታሳቢ ተደርጎ የተከፈተ ዩቲዩብ ቻናል መሆኑን እንድትረዱኝ ወይም እንድትገነዘቡኝ እጅግ በጣም እፈልጋለሁ መልእክቴ ነው። እንግዲህ ስለ ሁለተኛው አንኳር የመረጃ ምንጭ ወይም ደግሞ ስለ ሁለተኛው ተማዮ ቲዩብ ማዕከል አድርጎ የሚሰራበት የመረጃ አንኳር ጉዳይ ሪል ስቴት ወይም ቋሚ ንብረትን የተመለከተ ኢንቨስትመንት ይሆናል ማለት ነው። እንግዲህ በህይወታችን ውስጥ እጅግ በጣም ውጤታማ የሚባል ህይወት ከፈለግን በእርግጠኝነት መኖሪያ እጅግ በጣም ያስፈልገናል ወይንም ደግሞ ግድ ነው ማለት ነው። ስለዚህ በዚህ ዘመናዊ ጊዜ ደግሞ በእርግጠኝነት እናት አባቶቻችን እንዳደረጉት ቤት በቀላሉ መስራት የምንችልበት አንዳችም ምክንያት የለም። ስለዚህ ሲሆንልን ቦታ ገዝተን እንሰራለን፣ ሳይሆንልን ደግሞ የተሰራ ቤት እንገዛለን። ስለዚህ ስለ ሁለቱም ጉዳዮች አንደኛ ቦታ ገዝቶ ስለመስራት፣ ከዚህም ውጪ ደግሞ የተሰራ ቤት ስለመግዛት ስናስብ፣ እንዲሁም ደግሞ በተወሰነ መልኩ ተገንብቶ ያለቀ ህንፃን ገዝቶ ያንን ህንፃ ማጠናቀቅ እንግዲህ ከሪል ስቴት ጉዳዮች ጋር ይገናኛል ማለት ነው። ስለዚህ ሪል ስቴት ለምን በልዩነት ተነሳ የሚለውን ጉዳይ ለማስረዳት ሲሞከር፣ አንደኛ የፕሮግራሙ አዘጋጅ ወይም ደግሞ የዩቲዩብ ቻናሉ ባለቤት ከሪል ስቴት ጋር የተገናኘ የስራ ልምድ ያለው ስለሆነ፣ ሁለተኛ ደግሞ ደንበኞች በምንም አይነት መልኩ ሪል ስቴት ሲገዙ እጅግ በጣም ከፍተኛ ወጪ ያለባቸው መሆኑ ስለሚታወቅ፣ እንዲሁም ደግሞ በነበረው የስራ ግንዛቤ ወይም ደግሞ በስራ ተሞክሮ መሰረት በተለይ ደግሞ ብዙ ሪል ስቴት አልሚ ድርጅቶች ንብረታቸውን የሚሸጡት እርግጥ አሁን እየተቀረፈ ያለ ይመስላል፣ ግን ሳይሰራ የሚሸጥበት ሁኔታ ያለ ይሆናል። እንዲሁም ደግሞ ብዙ የተለዩ ጥቅሞች የሚገናኙበት ስለሆነ ሪል ስቴትን በበቂ መልኩ ለደንበኞች ማስረዳት እጅግ በጣም አስፈላጊ ነው ብሎ ያምናል። ስለ ሪል ስቴት ሲነሳ አንድ ወይም ሁለት ተዋናኞች ብቻ አይደሉም የሚሳተፉበት፣ ብዙ ተዋናኞች አሉ። ሁሉም ተዋናኝ የራሱ የሆነ አላማ ይኖረዋል፣ የራሱ የሆነ ፍላጎት ይኖረዋል። ስለዚህ እነዚህን ፍላጎቶች እንዴት አድርገን በጥበብ ማሳካት እንደምንችል በተለይ ደንበኞችን መሰረት አድርጎ የሪል ስቴት የሚገዙ ደንበኞችን መሰረት አድርጎ ከነሱ angle ለመረዳት እና ለማስረዳት ጥረት የሚያደርግ መሆኑን ለማሳወቅ እፈልጋለሁ። ስለዚህ ስለ ሪል ስቴት በተለይ ደግሞ ኢትዮጵያ ስላሉ የሪል ስቴት ኢንቨስትመንቶች፣ የሪል ስቴት አልሚዎች፣ እንዲሁም ደግሞ ከሪል ስቴት አልሚዎች ወጣ ስንል ደግሞ የሪል ስቴት አሻሻጮች ወይም broker ኦች ይኖራሉ። ስለዚህ እነሱ ራሱ አላማቸው ምንድን ነው? በምን አይነት መልኩ ሽያጩን ያከናውኑታልና ተያያዥ ጉዳዮችን በዝርዝር ለማስረዳት የምንሞክር መሆኑን ላረጋግጥላችሁ እፈልጋለሁ። ስለዚህ ሁለተኛው መረጃ የምንሰጥበት ሁለተኛው ዘርፋችን ሪል ስቴት ይባላል ማለት ነው። እንግዲህ ስለ ቢዝነስ ስናስብ ማንኛውንም አይነት ቢዝነስ ለማቋቋም ወይንም ደግሞ ለመጀመር እጅግ በጣም አስፈላጊ ከሆኑ ጉዳዮች መካከል አንዱ ጥናት ነው። ስለዚህ ጥናት መስራት እጅግ በጣም አስፈላጊና ተገቢ ነው። ምክንያቱም ያለ ጥናት የሰራነው ጉዳይ በምንም አይነት መልኩ ውጤታማ ይሆናል ተብሎ አይታሰብም። ስለዚህ ጥናት እንዴት ይሰራል፣ በምን አይነት መልኩ ይሰራል፣ በማን ይሰራል እና ተያያዥ ጉዳዮች መመለስ ስላለባቸው ጥናትን ማዕከል ያደረገ የአጀማመር ሂደትን እንድንከተል ስለ ጥናት ልዩ ትኩረት ሰጥቶ መረጃ ለመስጠት ይሞክራል። ከዚህ ውጪ ደግሞ ያው አዘጋጁ ወይም ደግሞ ዩቲዩብ ቻናሉን ያቋቋመው ሰው ከ research ጋር ልዩ የሆነ ቁርኝት አለው። የተለያዩ አይነት publication ኖች አሉት። በሁለተኛ እና በሶስተኛ ዲግሪ ደረጃ የሚማሩ ሰዎችን ወይም ልጆችን ወይም ደግሞ ማንኛውም አይነት ተማሪ ስለ ጥናት ያላቸውን ጉዳዮች ማማከር፣ መርዳት፣ ማገዝ ስለሚፈልግ research አንዱ የትኩረት አቅጣጫው መሆኑን ላስገነዝባችሁ እፈልጋለሁ። ስለዚህ በየትኛውም መልኩ ሄድን በየትኛው ዋናው ቁም ነገር research እጅግ በጣም አስፈላጊና ተገቢ ጉዳይ ነው። ስለ research ስናስብ ለአንድ ችግር የመፍትሄ ሀሳብ ስለማጎልበት ወይም የመፍትሄ ሀሳብ ስለማርቀቅ ወይም ደግሞ ስለማግኘት ነው የምናወራው ማለት ነው። ስለዚህ research ን በመስራት ለአንድ ችግር በቂ የሆነ መፍትሄ ማዘጋጀት፣ በቂ የሆነ መፍትሄ ማስተካከል ወይንም ደግሞ ማጎልበት እንደምንችል እርግጠኛ ነው። ስለዚህ እነዚህ ሶስቱን ጉዳዮች ታሳቢ አድርጎ የሚሰራ መሆኑን ላረጋግጥላችሁ እፈልጋለሁ። የዛሬው ዝግጅታችን በዚሁ ይጠናቀቃል። ያው እንደተለመደው ሀሳባችንን ከወደዱት ለዘመድ ጓደኞች እንዲደርስ share በማድረግ እንዲሁም ደግሞ እንድናስተካክል የሚፈልጉትን ጉዳዮች በ comment መስጫ ሳጥኑ ላይ አስተያየት በመስጠት እንዲሁም ደግሞ ምናልባት የዩቲዩብ አልጎሪዝም ቪዲዮ እጅግ በጣም አስፈላጊና ወሳኝ መሆኑን እንዲረዳ በ like እንዲገልጹልን ለመጠየቅ እንፈልጋለን። ስለመጡ እጅግ በጣም እናመሰግናለን። መልካም ሳምንት።